አንድ ተናጋሪ ሲናገሩ ሰዎች ኦሮመኛ እንዲናገሩ ወለጋ እንዲወለዱ እናትና አባቱ ግንኙነት ሲያደርጉ ወስነው አይደለም። ይሄ ልጅ እንዴት ይወለድ ውሳኔ የለም። አድዋም የተወለድ ነው፣ ወለጋም የተወለድ ነው፣ ሞቃዲሾም የተወለድ ነው፣ ዳርፉርም የተወለድ፣ ቶኪዮ፣ ለንደን፣ ፓሪስም የተወለድ ነው። ከኛ ቁጥጥር ውጭ በሆነ መንገድ ነው። በእኛ ቁጥጥር ውጭ አለ። አሁን አንዳንድ ጊዜ አንዳንድ ጅላጅል ሰዎች ይገጥሙኛል። ኢትዮጵያ ሰው ሁኜ ከምፈጠር አሜሪካ የሆነ ነገር ሁኜ ብፈጠር የሚሉ በቁማቸው የሞቱ ራሱ እነዚህ ተንቀሳቃሽ ሬሳዎች እድር ያልቀበላቸዋል፣ ንፍሮ ያልተበላባቸው፣ በሆነ ቤተሰብ የእድር ገንዘብ አልደረሰው፣ ንፍሮ አልተበላ፣ ግን በቁማቸው ሙተዋል። እኔ ሁለተኛ ሶስተኛ ሺህ ጊዜ የመፈጠር እድል ቢኖረኝና ምርጫ ብጠየቅ ሺህ ጊዜም ኢትዮጵያዊ አይነቱ ሆኜ የምፈጠረው። በመጽሐፍ ቅዱስ ሶስት ሀሳቦች አሉ። በመጽሐፈ ሲራክ ምዕራፍ 15 ላይ ሕይወት ወሞት ቅድሜሁ ለእጓለ እመሕያው ወዘሐረየ እምኔሁ ይሁብዎ። በሰው ፊት ሕይወትና ሞት ተቀምጠዋል፣ ከሁለቱ ሰው የመረጠው ይሰጠዋል። ወዘሐረየ እንደገና በዘዳግም 30 ላይ የሐሳብ ተቀምጧል። እኔ መጽሐፍ ቅዱስ በሁለት መንገድ ላይገባን ይችላል። አንደኛው በእኛ ስንፍና ካለመጠየቃችን ወይም ደግሞ በትክክል የገባው ሰው ካለማግኘታችን የተነሳ ላይገባን ይችላል። በሁለተኛ ደረጃ እንዳይገቡን የሆኑ ነገሮች አሉ፣ ከአቅማችን በላይ የሆኑ። እግዚአብሔር የሚጠይቀን ግን ከአቅማችን በላይ በሆኑ ሳይሆን በአቅማችን ልክ በሆኑት ልክ ነው የሚጠይቀን። ስለዚህ እኔ ህይወት ምርጫ ነው ሲባል ሁሉንም ነገር እኔ መልሰዋለሁ ብሎ መታገል ደግሞ ሌላ ፈተና ውስጥ መግባት ነው። የማንመልሳቸው ጥያቄዎች አሉ። ለምሳሌ የ90 ዓመት አያት እያሉ የ20 ዓመት ወጣት ይሞታል። ጠይቀን አናውቅም። ይሄን ለምን? ከኛ ቁጥጥር ውጭ ስለሆነ ማለት ነው። ሰው እንስሳ አይደለም። አንዳንድ ጊዜ ሰውን እነዚህ የፍልስፍና ሰዎች አንዳንዶቹ ሰው ዕቃ ነው፣ በቃ እንደ ብርጭቆ ሲቀዳበት የሚይዝ ሲያፈሱት የሚፈስ አይነት አድርገው የሳሉ ሰዎች አሉ። በሌላ በኩል ደግሞ እግዚአብሔር ምንም የሚያገባው ነገር ፈጥሮ ጨርሷል። እንደውም አንድ ሰው እንዳለው ምንድነው ሰው ማለት የተሞላ ሰዓት ነው። ሰዓቱን እንሞላዋለን፣ ራሱ ይቆጥራል። ዓለምን ፈጥሮ እግዚአብሔር ፈቶ ለቆታል የሚል በእውነቱ ሲሰሙ ሊያሳብድ የሚችል እንኳን ፈቶ ለቆት አብሮን እያለ እንኳን ልናብድ እያኮበኮብን ምን ሊውጠን እንደሚችል አይታወቅም። እንደምን ዋላችሁ። ቀደም ሲል ያስደስታችሁን፣ ያስተማራችሁን፣ የመከራችሁን፣ ለሕይወታችን አቅጣጫ ያሳያችሁን፣ ተጨማሪ እውቀት የጨመራችሁልን ሁሉ እግዚአብሔር ጸጋውን ይጨምርላችሁ። እንግዲህ እኔ አስተማሪ ነኝ። እንደነ ዶክተር እንደነ ደራሲ ፀሐይ በክፍል እኔ የማስተምረው ሐዲስ ኪዳን ነው የሚባለው። 5 ዓመት ነው የሚፈጀው ለመመረቅ። እንግዲህ ካህናት ነው የማስተምረው። ከባድ ነው ለማለት ነው። አንዳንድ ጊዜ የጠገበ ሰው መጋበዝና ረሃብተኛ መጋበዝ አንድ አይነት አይደለም። የጠገበ ሰው ብዙ አቃቄር ያወጣል ታውቃላችሁ። የራበው ሰው ግን ቆሎም ቢሆን አመስግኖ እንደ ጮማ ቆቶ አመስግኖ ይሄዳል። ብዙ ጊዜ መድረክ ላይ እንሰብካለን። ምዕመናኑ ህዝቡ ጥሩ ነው፣ አድናቂ ነው፣ አጨብጫቢ ነው፣ ከንፈር መጣጭ ነው። ክፍል ስናስተምር ግን ተጨብጭቦብን ነው የምንወጣው። በጣም ከባድ ከባድ ጥያቄ ይመጣልና ክፍል ስናስተምር ሶስት አይነት ጥያቄዎች ይመጡብናል። እንግዲህ ዶክተርም ደራሲ ፀሐይም ትረዱኛላችሁ። ሶስት አይነት ጥያቄዎች ናቸው። አንደኛው ከአቅማችን በላይ የሆነ፣ ሁለተኛው በአቅማችን የሆነ፣ ሶስተኛው ከአቅማችን በታች የሆነ። ከዚህ ውስጥ አንድ አስተማሪ መመለስ ያለበት የትኛው ነው? ከሶስቱ ስንቱን ይመልስ? ስንቱን በቁጥር ንገሩኝ። ስንት ጥያቄ ነው የሚቀርብልን? አንዱ ከአቅም በላይ፣ አንዱ ከአቅም በታች፣ አንዱ በአቅማችን። እኔ በግሌ የማደርገው ከአቅሜ በላይ የሆነውን አቅም ወዳላቸው እጽፋለሁ። ከአቅሜ በታች የሆነውን ደግሞ በአቅሜ ልክ እንዳደርገው ለተማሪው መልሼ እጠይቀዋለሁ። አስተካክለህ በእኔ ልክ አድርገህ አምጣው፣ አይመጥነኝም። ጥያቄ አድርገህ አምጣው። ገና ወደ ጥያቄ ለመሆን ብዙ ጊዜ እጠይቀዋለሁ። ምክንያቱም አንዳንድ ጥያቄዎች ሙትት ያሉ ጥያቄዎች አሉ። ተማሪ አልጠየቅም እንዳይባል የሚጠይቅ ተማሪ አለ መቼም ታውቃላችሁ። እና ከሰኞ ቀጥሎ ማን ብሎ ሊጠይቃችሁ ይችላል። ማክሰኞ ነው አይባልም። ሂድና ሌላ ጥያቄ ፈጥረህ ወይም ይሄን ራሱን ደግሞ ጥያቄ አድርገህ ፍጠርና አምጣው ብዬ መልሳለሁና እኔ ወደ ህይወት ምርጫ ነው ሁለት አይነት ሀሳብ ማየት አለብን ብዬ አምናለሁ። ህይወት ከአቅማችን በላይ የሆነ ነገር አለ፣ በአቅማችን ልክ ይሆናል። አሁን ዶክተር ህይወት ምርጫ ነው ያሉን በልካችን የሆነው እንጂ ከአቅማችን በላይ የሆኑ የማንመልሳቸው ጥያቄዎች አሉ። መጽሐፍ ቅዱስ እኔ እንግዲህ የአዲስ ኪዳን የክርስትና መምህር ስለሆንኩ ነው። ምናልባት የእስልምና ምሁራን ካላችሁ ቁርአን ማለት ትችላላችሁ እያስገባችሁ። እኔ መጽሐፍ ቅዱስ በሁለት መንገድ ላይገባን ይችላል። አንደኛው በእኛ ስንፍና ካለመጠየቃችን ወይም ደግሞ በትክክል የገባው ሰው ካለማግኘታችን የተነሳ ላይገባን ይችላል። በሁለተኛ ደረጃ እንዳይገቡን የሆኑ ነገሮች አሉ፣ ከአቅማችን በላይ የሆኑ። እግዚአብሔር የሚጠይቀን ግን ከአቅማችን በላይ በሆኑ ሳይሆን በአቅማችን ልክ በሆኑት ልክ ነው የሚጠይቀን። ስለዚህ እኔ ህይወት ምርጫ ነው ሲባል ሁሉንም ነገር እኔ መልሰዋለሁ ብሎ መታገል ደግሞ ሌላ ፈተና ውስጥ መግባት ነው። የማንመልሳቸው ጥያቄዎች አሉ። ለምሳሌ የ90 ዓመት አያት እያሉ የ20 ዓመት ወጣት ይሞታል። ጠይቀን አናውቅም። ይሄን ለምን? ከኛ ቁጥጥር ውጭ ስለሆነ ማለት ነው። ገበሬ ድርሻው መሬቱን ያርሳል፣ ያለሰልሳል፣ ይዘራል። እዛ ላይ ያልቃል የሰውየው ድርሻ፣ የገበሬው ድርሻ። ከዛ ቀጥሎ ያለው የማን ድርሻ ነው? የፈጣሪ ድርሻ ነው። ይሄ ገበሬ ዘር ከመዝራት አልፎ አበቅላለሁ ብሎ የሚታገል ከሆነ ሳይበቅል ሰውየው ይሞታል ወይም ያብዳል። ቅድም እንደ ኤፍሬም ዘለቀ እሱ እንኳን ቀስ ብሎ ነው፣ ቀስ በቀስ ነው ያበደው። አኮብኩቦ ያበደ ነው፣ እድለኛ ነው። አንዳንድ ጊዜ ሰው ሲያብድ አኮብኩቦ ነው፣ በድንገት ነው፣ የሚታወቅ ነገር የለም። እንግዲህ እሱ አኮብኩቦ ነው ያበደው፣ ቀስ በቀስ ቀስ በቀስ ነው ያበደው። ያበደውም በፍቅር ነው። እንግዲህ ሰዎች በፍቅር ያብዳሉ አያብዱም። እሱ ደግሞ ሌላ ራሱን የቻለ አንድ ምርምር የሚጠይቅ ነው። ብቻችንን ተገናኝተን የምናወራበት ጉዳይ ነው የሚሆነው። እና እንግዲህ ህይወት ምርጫ ነው። ቅድም ደራሲ ፀሐይ እንደገለጠችው መጽሐፉ ላይ እንደተነገረው በመጽሐፍ ቅዱስ ሶስት ሀሳቦች አሉ። በመጽሐፈ ሲራክ ምዕራፍ 15 ላይ ሕይወት ወሞት ቅድሜሁ ለእጓለ እመሕያው ወዘሐረየ እምኔሁ ይሁብዎ። በሰው ፊት ሕይወትና ሞት ተቀምጠዋል። ከሁለቱ ሰው የመረጠው ይሰጠዋል። ወዘሐረየ እንደገና በዘዳግም 30 ላይ የሐሳብ ተቀምጧል። እንደገና በማቴዎስ ወንጌል ምዕራፍ 6 ላይ ደግሞ እንደገና ከፀጉራችሁ አንዷን ነጭ ማድረግ አትችሉም፣ ወይም በቁመታችሁ ላይ ስንዝር መጨመር። አንድ ሰው ቁመቴ ለምን አጠረ ብሎ የሚጨነቅ ከሆነ በጥረቱ ላይ ማዳት ይጨምርና አስጠላ አጭር ሊሆን ይችላል። የማያገባው ውስጥ እየፈተፈተ ነው ማለት ነው። ስለዚህ ለምን አጠርኩ ተብሎ አይጠየቅም። ለምን ረዘምኩ ተብሎም አይጠየቅም። ለምን ጠቆርኩ ተብሎ አይጠየቅም። ለምን ፊቴ ቆሸሽ ብሎ መጠየቅ ይቻላል። ምክንያቱም ሰዎች በመታጠብ ንጹህ እንጂ ጠይም መሆን አይችሉም። እኔ ሁልጊዜ እናገራለሁ። አሁን አንድ ጥቁር ሰው ሁልጊዜ ቢፈትግ ምናልባት እየተፈተገ ቆዳው ወደ ቅላት ወደ በሽታ ሊመጣ ይችላል እንጂ በመታጠብ ብዛት ከጥቁርነት ወደ ጠይምነት የመጡ ሰዎች አሉ። በመታጠብ ብዛት ግን በጣም ቆንጆ ጥቁር መሆን ይቻላል። የሰውየው ድርሻ እስከዚህ ድረስ። አንዳንድ ጊዜ ድርሻችን እንዲታወቅ ማለት ነው። እንደገና በዮሐንስ ወንጌል ምዕራፍ 15 ላይ ደግሞ እንደገና ኢየሱስ ክርስቶስ ሲናገር አኮ አንትሙ ዘሐረይክሙኒ ወሴምክሙኒ አላ አነ ሐረይኩክሙ ወሴምኩክሙ፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። አንድ ተናጋሪ ሲናገሩ ሰዎች ኦሮመኛ እንዲናገሩ ወለጋ እንዲወለዱ እናትና አባቱ ግንኙነት ሲያደርጉ ወስነው አይደለም። ይሄ ልጅ እንዴት ይወለድ ውሳኔ የለም። አድዋም የተወለድ ነው፣ ወለጋም የተወለድ ነው፣ ሞቃዲሾም የተወለድ ነው፣ ዳርፉርም የተወለድ፣ ቶኪዮ፣ ለንደን፣ ፓሪስም የተወለድ ነው። ከኛ ቁጥጥር ውጭ በሆነ መንገድ ነው። በእኛ ቁጥጥር ውጭ አለ። አሁን አንዳንድ ጊዜ አንዳንድ ጅላጅል ሰዎች ይገጥሙኛል። ኢትዮጵያ ሰው ሁኜ ከምፈጠር አሜሪካ የሆነ ነገር ሁኜ ብፈጠር የሚሉ በቁማቸው የሞቱ ራሱ እነዚህ ተንቀሳቃሽ ሬሳዎች እድር ያልቀበላቸዋል፣ ንፍሮ ያልተበላባቸው በሆኑ ቤተሰብ የእድር ገንዘብ አልደረሰው ንፍሮ አልተበላ፣ ግን በቁማቸው ሙተዋል። እኔ ሁለተኛ ሶስተኛ ሺህ ጊዜ የመፈጠር እድል ቢኖረኝና ምርጫ ብጠየቅ ሺህ ጊዜም ኢትዮጵያዊ አይነ ቀለም የምፈጠረው። ስለዚህ ምርጫዎቹን እኔ ህይወት ምርጫ ነው ስል ለይተን እንድናስቀምጥ ማለት ነው። በአቅማችን ያለው እንድንሰራ እንጂ ከአቅማችን በላይ የሆነውን እንድንጠራራ አይደለም። ይሄ ደግሞ ሌላ ራሱን የቻለ ችግር ይፈጥራል። ያልገቡን ነገሮች አሉ። ህይወት ሁሉ ገብቶናል ወይ? አልገባንም። እግዚአብሔር ይክበር ይመስገን። ቢገባን እናብድ ነበር። ለምሳሌ እኔ ሁልጊዜ እላለሁ አለማወቅ ጥሩ ነው መጥፎ ነውልና የትኛው አለማወቅ ብዬ እለያለሁ። ባለመማራችን አላዋቂ መሆን ከባድ ነው። ነገር ግን አንዳንድ ነገሮች ደግሞ የማናውቀው ለምሳሌ ከዚህ ስንወጣ ምን እንደሚገጥም የምናውቀው ነገር የለም። ለምሳሌ ኳስ የምታዩ ሰዎች 90 ደቂቃ ቴሌቪዥን ላይ አፍጣችሁ የምታዩት ከ90 ደቂቃ በኋላ ምን እንደሚፈጠር እንኳን እናንተ እነ ሞሪኖ ያውቁ። በጣም ደስ የሚለው ነገር ይሄ አላዋቂነታችን የደስታ ምንጭ አድርጎልናል እግዚአብሔር። ይሄ ለእኛ ደስታ የተፈጠረ ነው። አላማርርም። ነገ ሰኞ ነው፣ ምን እንደሚፈጠር የሚታወቅ ነገር የለም። ምናልባት ነገ ባንኖርስ እግዚአብሔር ይክበር ይመስገን፣ ብንኖርስ እግዚአብሔር ይክበር ይመስገን። ዋናው ትልቁ ሰኞ ግን እቅድ ማውጣት፣ ለሰኞ እቅድ ማውጣት ወንጀል አለ። ሁልጊዜ ሰዎች መቼም ሰው ለመነገድ እንጂ ለማበድ ፈቃድ አውጥቶ አያውቅም። ታውቃላችሁ፣ ለንግድ ነው አይደል? ልትረፍ ብሎ ሱቅ የከፈተ ሰው የለም። ለማትረፍ ነው የተከፈተው። ግን ሰዎች ለትርፍ ከፍተው ለኪሳራ ይዳረጋሉ። ሰዎች እዚህ ቦታ ሞታለሁ ብለው እቅድ አውጥተው ያውቁ፣ እዚህ ቦታ ሞሸራለሁ ብለው ግን እቅድ ያወጣሉ። ሁልጊዜ ባላወጣነው እቅድ ያወጣነው እቅድ ሲፈርስ እንመለከታለን። ስለዚህ ዶክተር በጣም ደስ ብሎኛል። ህይወት ምርጫ ነው፣ ምርጫ ነው፣ ግን የእኛን ጥረት ይጠይቃል። እንግዲህ ሰው እንስሳ አይደለም። አንዳንድ ጊዜ ሰውን እነዚህ የፍልስፍና ሰዎች አንዳንዶቹ ሰው እቃ ነው፣ በቃ እንደ ብርጭቆ ሲቀዳበት የሚይዝ ሲያፈሱት የሚፈስ አይነት አድርገው የሳሉ ሰዎች አሉ። በሌላ በኩል ደግሞ እግዚአብሔር ምንም የሚያገባው ነገር ፈጥሮ ጨርሷል። እንደውም አንድ ሰው እንዳለው ምንድነው ሰው ማለት የተሞላ ሰዓት ነው። ሰዓቱን እንሞላዋለን፣ ራሱ ይቆጥራል። ዓለምን ፈጥሮ እግዚአብሔር ፈቶ ለቆታል የሚል በእውነቱ ሲሰሙ ሊያሳብድ የሚችል እንኳን ፈቶ ለቆት አብሮን እያለ እንኳን ልናብድ እያኮበኮብን ምን ሊውጠን እንደሚችል አይታወቅም። ምናልባት እግዚአብሔር ዓለምን ፈጣሪ ብቻ አይደለም ፈጥሮ የሚመግብ ነው። መጋቢ ብቻ አይደለም ፈጥሮ የሚያሳልፍ ነው። የፈጠረውን ፍጥረት ያውቃል። ስለዚህ እኔ ህይወት ምርጫ ነው። በምርጫችን ላይ ግን ጥንቃቄ ማድረግ ያስፈልጋል። ለምሳሌ እስኪ ሴቶች፣ እሺ ልጨርስ ነው፣ እዚህ እያወሩ ስለሆነ ነው። እንግዲህ ከቅቤ ተራ ለየት እንድል በተራ ብናወራ ደህና ዋላችሁ። ጨርሻለሁ። እንግዲህ እኔ ህይወት አሁን ለምሳሌ ስለ ትዳር ምርጫ ተደርጓል። አሁን እህቶቻችን ጓደኛ ትመርጣላችሁ ወይም እንመርጣለን በየአቅማችን። የኛ ድርሻ ግን እስከ የት እንደሆነ ብዙ ጊዜ እንትን የለም። አሁን የምርጫችን መለኪያ ሁሉ የተምታታበት ነው። አሁን ይገርማል። አሁን አንዳንድ እህቶቻችን በሬዲዮም አስተያየት ሲሰጡ የልብስ ምርጫውን፣ የ color ምርጫውን፣ የምግብ ምርጫውን ማወቅ አለባት ይላሉ ጋዜጠኞቹ። እውነት ግን ችግሩ የ color ምርጫ ነው ወይ? የምግብ ምርጫ ነው ወይ? ከተገኘ ቆሎ ይበላል፣ ከተገኘ የተመጣጠነ ምግብ ይበላል። ቢታጠብ ቆሎ ለመብላት እንጂ ሁልጊዜ እንደ መጠናናት ጊዜ ጁስ ለመጠጣት አለ። እኔ ትናንት እየተናገርኩ ነው። ብዙ ሴቶች በመጠናናት ጊዜ በልተው ተጋብዘው በትዳር ላይ የተበሉ ነው። የብዙ ሴቶች ችግር ነው። እኔ እንደውም ይሄ ለመጠናት የማይፈልጉ ወንዶች በመጠናናት ጊዜ እንደ ሴቶች ወጣቶች አላችሁ ብዬ አምናለሁኝ። በመጠናናቱ ጊዜ በጮኝነት ጊዜ በጣም ብዙ ግብዣ ከቀረበላችሁ ወንዶቹ እንዳታጠኗቸው የክትፎ መጋረጃ ጥለውባቸዋል። ስለዚህ እናንተ ክትፎውን ስታጠኑ ትዳር ውስጥ ስትገቡ ክትፎ አይደለም የሚቀጥለው፣ ቆሎ ይቀጥልና ሰውየው ግን አለ። ስለዚህ በመጠናናቱ ጊዜ ክትፎ በልተው በትዳር ጊዜ የተሰቃዩ ሰዎች አውቃለሁ። ስለዚህ ምርጫችን ማስተካከል አለብን። ኢትዮጵያን በመፈጠራችን የኛ ድርሻ አይደለም፣ እግዚአብሔር ነው ያደረገው። ግን ኢትዮጵያን ማስዋብን አንዳንድ ጊዜ እኔ ወደ ዱባይ ሲሄድ ምን ገጠመኝ፣ ጎኔ አንዲት እስልምና ሃይማኖት ተከታይ ሴት ናትና እኔን በቴሌቪዥን የምታውቀኝ ናትና አወራን። የት እየሄድሽ ነው? ዱባይ። ለምንድን ነው የምትሄጂው? እንግዲህ እዛ 5 ዓመት ቆይቼ እንደገና ደግሞ ፈቃድ ሰታኝ ሴትዮዬ 2 ወር ቆይቼ እየተመለሱ ከየት ነው የምትመጪው? ሐይቅን ታውቃላችሁ? ከወሎ አጠገብ ከደሴ አጠገብ ሐይቅ ከደሴ 30 ኪሎ ሜትር ናት። እንደው ዱባይንና ሐይቅን የምታውቁ ሰዎች አመጣጥኑና ንገሩኝ በመድኃኒዓለም። ዱባይ ማለት ጭው ያለ በረሃ ነው። ሐይቅ ማለት ደግሞ ብርቱካኑ፣ ፓፓየው፣ ሎሚው፣ አየሩ ህይወት ነው። ታውቃላችሁ። እንግዲህ እኔ ምን ብዬ አሰብኩኝ፣ ሐይቅ ሐይቅ የሆነችው በእግዚአብሔር ስልጣን፣ ዱባይ ዱባይ የሆነችው ግን በእግዚአብሔር ምርጫ አይደለም። ሰዎች ዱባይን ዱባይ አድርገዋል። እንደውም ኔዘርላንዶች አሉ ይባላል። ደችን እግዚአብሔር ፈጠራት ምንድን ነው የሚባለው? ሰምታችኋል?
እግዚአብሔር ፈጠራት እኛ ሰራናት ይላሉ ይባላል። እና እኔ ከለምለሟ ሐይቅ ወደ ምድረ በዳዋ ዱባይ የሄደችው እቺ ሴትዮ በእግዚአብሔር ምርጫ አይደለም፣ በኤጀንሲዋና በአውሮፕላን እገዛ ነው። እግዚአብሔር ያን አያደርግም ነው። ስለዚህ ዱባይ ለመኖር የዱባይን ህንፃዎች ጭንቅላት ያበቅላቸዋል፣ የሐይቅን ፓፓዬ ግን ተፈጥሮ ያበቅለዋል። አሁን እኛ ፓፓዬ እንዲበቅል ሳይሆን ያ ፓፓዬ በትክክል እንዲበቅልና ምርት እንዲሰጥ ማድረግን እንችላለን። እና በእውነት ዶክተር እግዚአብሔር ይስጥልን፣ ይበርቱልን። ደውለው ሲነግሩኝ እኔ ህይወት ምርጫ ነው ሲባል ሀሳቡ ግራ ገብቶ የነበር፣ በኋላ ሲያስረዱኝ ነው የገባኝ። በጣም ደስ ብሎኛል። በእውነት ሐሞታችን እንዳይፈስ፣ ወኔ እንዳይከዳን ማድረግ መለወጥ እንችላለን፣ መቀየር እንችላለን፣ ማደግ እንችላለን። ግን ይሄ የሚሆነው አስተሳሰብ ሲለወጥ ነው። ሰዎች አመጋገባቸውን ቀይረዋል። እግዚአብሔር እድሜ ለሸፎች፣ እድሜ ለኢንተርኔት ብዙ ሴት ባለሙያ ሆኗል። አሁን አሁን ጎረቤት መጠየቅ አይፈልግም። በሆነ ኢንተርኔት ሁሉ የምግብ ባለሙያ ገለጥ አድርጎ አይቶ መስራት ይችላል። ችግሩ የሚሰራው አለ ወይ ነው። መረጃ ሞልቶ ነበረ፣ ግን የሚሰራ የለም። እኔ ባለፈው አንድ መጽሐፍ ምረቃ ላይ ተናግሬ ነበረ። ድሮ ወተት ካልሽየም እንዳለው ሳናውቅ ወተት ሞልቶ ነበረ። ወተቱ ሲጠፋ ካልሽየም እንዳለው ስናረጋግጥ ወተት የለም በግልባጩ። በጣም ያሳዝናል። የእኛ ዘመን በጣም ችግሩ ይሄ ነውና እህቶቻችን በምርጫችን ተጠቅመን ሀገራችንን ለውጠን አስተሳሰባችንን ለውጠን መንገዶቻችንን ሳይሆን ጭንቅላታችንን ሰርተን ህይወት ምርጫ